ተጠቃቅሰው ነው ይህን የሚያደርጉት። ሚስጥሩን እነግራችኋለሁ ለምን እንደዚህ እንደሚያደርጉት። የሚገርማችሁ ሰልፉን የምታዘጋጀው ከኋላ የምትመራው ኢህአፓ ናት። ኢህአፓ ናት የምትመራው። ሰልፉን የሚመራው ኢህአፓ ነው። ህወሓት ስልጣን ይዛለች፣ በእኔ ዘመን የነበረች። ደርግ ስልጣን ይዟል፣ በእኔ ዘመን የነበረ። ኦነግም ስልጣን ይዟል፣ በእኔ ዘመን የነበረ። የቀረነው እኛንን ብለው ኢህአፓዎች ናቸው የሚያዘጋጁት። ከጀርባ ያሉት ኢህአፓዎች ናቸው። የአማራ ጠላቶች፣ አማራ ጠሎች ናቸው። ክፉዎች፣ መሰሪዎች፣ ሲኦል ለመግባት የተፈራረሙ ከዲያብሎስ ጋር ጨካኞች። ይህንን ነገር አሁን እንግዲህ የተደረገው ምንድን ነው? እቺ ነገር መምጣቷ ስትታወቅ ቀጥታ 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 ሰልፍ ወደ ማዘጋጀት ነው የመጡት። ሰልፉን ማን ነው የሚያዘጋጀው? እጠቅሳለሁ። ሰልፉን የሚያዘጋጁትን ሰዎች እጠቅሳለሁ። የሰልፉን አዘጋጆች ማለት ነው እጠቅሳለሁ። የሰልፉ አዘጋጆች አቶ ተክሌ በቀለ ኢዜማ የነበሩ፣ አቶ የሺዋስ አሰፋ ኢዜማ የነበሩ፣ አቶ ሀብታሙ ኪታባ ኢዜማ የነበሩ፣ አቶ ዳንኤል ሽበሺ ኢዜማ የነበሩ፣ አቶ ዮሴፍ ተሻገር እንደውም የሰልፉ አዘጋጅ ነው እና አቶ ኢዮብ፣ እነ ናትናኤል መኮንን። ናትናኤል መኮንን ይሄ ፕሮቴስታንቱ የአብይ እንትን አይደለም። ይሄ በባልደራስ ምክንያት በጣም ኦርቶዶክሳዊ ክርስቲያን የሆነ ልጅ አለ። እንደገና የባልደራስ ሰዎች ምናምን ምናምን ተደርገው እና አቶ ጸጋ ስላሴ ዘለሌ ነው፣ ዘለሌ ጸጋ ስላሴ ምናምን ሆነው ነው የሚያዘጋጁት። አማራ ሰልፍ አይደለም ሰይፍ ነው ካለ ቆይቷል። ሰልፉ ደግሞ አዲስ አበባ ከተፈቀደ ተፈቀደ፣ ካልተፈቀደ በመላው ክፍለ ሀገር ነው የምናደርገው ብለዋል። የፊታችን እሁድ ማለት ነው። ተጠቃቅሰው ነው ይህን የሚያደርጉት። ሚስጥሩን እነግራችኋለሁ ለምን እንደዚህ እንደሚያደርጉት። የሚገርማችሁ ሰልፉን የምታዘጋጀው ከኋላ የምትመራው ኢህአፓ ናት። ኢህአፓ ናት የምትመራው። ሰልፉን የሚመራው ኢህአፓ ነው። ህወሓት ስልጣን ይዛለች፣ በእኔ ዘመን የነበረች። ደርግ ስልጣን ይዟል፣ በእኔ ዘመን የነበረ። ኦነግም ስልጣን ይዟል፣ በእኔ ዘመን የነበረ። የቀረነው እኛንን ብለው ኢህአፓዎች ናቸው የሚያዘጋጁት። ከጀርባ ያሉት ኢህአፓዎች ናቸው። ኢዜማዎች ከኢዜማ ወጥተው የነበሩት ሰዎች ደግሞ አዲስ ለሚመጣው መንግስት የሚታጩ ናቸው። ምዕራባውያኑ አብይን በልተው ደግምላችኋለሁ፣ ብርሃኑ ነጋን የኢትዮጵያ ጠቅላይ ሚኒስትር ለማድረግ ጨርሰዋል። ከትላንት ጀምሮ አዲስ አበባ ውስጥ አማራ የተባለ ሰልፍ ያስተባብራል የተባለ እየጸዳ ነው። ትላንትና ኮሚሽነር ጌቱ የሰብስቦ ፖሊሶችን ምንድን ነው ያላቸው? እዛው ስብሰባ ላይ ቁጭ ብዬ እየሰማው ነበር። እዛው ተደውሎ ማለት ነው። እንደ በፊቱ ጽንፈኛ አማራ ምናምን አላለም። ሰልፉ የተከለከለ ነው። ስለዚህ ሰልፉ ላይ የሚወጡትን ሰዎች እርምጃ እንወስዳለን። ከዛ በፊት ግን መቃሚያ ቤቶች፣ ከዛ በፊት ግን የሲኒማ ቤቶች፣ ከዛ በፊት ግን የምንትስ ቤቶች ምንትስ ምንትስ የሆኑት ውስጥ ያሉትን አማሮችን ምናምን ሰልፍ ሊያስተባብሩ ይችላሉ የሚባሉ በየመንደሩ ያሉትን ይያዙ ብሏል። አማራን መምቻ ነው ሰልፉ። አማራን መውገሪያ ነው ሰልፉ። ኃይል ማዳከሚያ ነው ሰልፉ። ኢዜማን በራሷ አቅም ከራሷ እንትን ብላ ብልጦና ኢህአፓን ተጭና መታ እንትን ለማለት አሁን የተገኘው ቢያንስ አብይ ቢወገድ ሀገር ሊመራ የሚችለው ብርሃኑ ነጋ ነው በሚል ሂሳብ ነው ይሄንን እያደረጉ ያሉት። ስለዚህ አማራ የሆነ እንደኔ እንደኔ ሰልፉ ላይ መገኘት የለበትም። ባይገኝም ቢገኝም ግን ይኸው ቤላ፣ ይኸው ፈረንሳይ፣ ይኸው ዛሬ አዲስ አበባ መከራውን የሚያየው መታወቂያው እየታየ አማራው ነው። ኦሮሞ አይኑን አፍጦ የሚጠብቀው መንግስቴ ነው የሚለውን አብይን ለመጠበቅ መከራ የሚበላው አማራው ነው። አብይን የሚበላው ግን ሌላ ነው፣ ሌላ ነው። እውነቱ ይሄ። አንዳንድ ኦሮሞዎች መጻፍ ጀምረዋል። አይታችሁ እንደሆነ ኧረ ተው አብይ፣ ኧረ ተው ልትበላ ነው፣ ኧረ ተው እያሉት ነው። እዛ አብይን ማለት ጉዳይ ነው። ሲበላላ ለምን አይቀርም። አማራ የሆነ ግን እዚህ ሰልፍ ላይ እንዳትገኙ። አየር ኃይሉ ታዟል። አየር አስነስቶ ድሮን አስነስቶ እስከ መምታት ደረጃ የሚደርስ ነገር አምጥተዋል። አይታችሁ እንደሆነ የሰልፉ አስተባባሪዎች አይቀርም አይቀርም ብለዋል። አማራን የከዱ፣ አማራን የሸጡ፣ አማራ ይሄን ያህል ሲገደል፣ ሲታሰር፣ ሲፈናቀል ትንፍሽ ያላሉ፣ ከኢዜማ ጋር አንድ ላይ ሆነው ኢዜማ ሆነው ከብልጽግና ጋር አንሶላ ሲጋፈፉ የነበሩ፣ ደግሞ ከመሳይ መኮንን ጋር፣ ያው መሳይ መኮንን እኔ አሸባሪ ነው አልልም፣ አሸባሪ ነው ብያለሁ፣ እኔም አሸባሪ ስለተባልኩ። ነገር ግን የኢትዮጵያ መንግስት አሸባሪ ካለው ከመሳይ መኮንን ጋር ሰልፍ የሚያደራጁ የሰልፉ አደራጆች ከመሳይ ጋር እየተደዋወሉ አዎ አይቀርም እናደርጋለን ምናምን፣ ገና ምንም ሳትናገር ገና በልብህ ምንድን ያሰብከው ተብሎ ብርሃኑ ተክለያሬድ በልቡ እንዲህ አስቧል ተብሎ የተከሰሰበት ሀገር ላይ የሺዋስ አሰፋ የአማራን ትግል የሸጠ፣ ሰማያዊ ፓርቲን ቀርጥፎ ለብርሃኑ ነጋ መስዋዕት ያደረገ፣ አሁን በአማራ ስም ሰራዊቱ ይውጣ ምንትስዬ ምናምን ብሎ መጥቶ በዛ በሚነሳ ግርግር ይኸው መንግስትም ከአማራ ክልል ሰራዊቱን አስወጣ። ወዶ ነው የሚያስወጣው። አልቆበታል። ይወጣል። ወዶ ነው የሚወጣው። ወዶ በግዱ ይወጣል። የማርያም መንገድ ለማሰጠት የሚደረገው እንደኔ እንደኔ ሰልፍ ማድረግ መብት ቢሆንም በሰልፍ የሚመጣ ለውጥ ስለሌለ እያንዳንዱ አማራ የሆነ በአዲስ አበባ የምትኖሩ የኦርቶዶክሳውያን፣ ሙስሊም አማሮች፣ ኦርቶዶክሳውያን፣ ጉራጌ፣ ኦሮሞ፣ ትግሬ የፈለጋችሁት እዚህ ግርግር ላይ እንዳትገኙ። እዚህ ሰልፍ ዛሬ በቲክቶክ ላይ አማሮች ይወጣሉ፣ ይጨፍራሉ፣ ይናገራሉ፣ አማራ ነኝ ይላሉ። ዛሬ መታወቂያ ሲወጣ ስም ማን ነው? እገሌ ነው። ብሔርህ አማራ፣ ዜግነት አማራ የሚሉ ሰዎች ተፈጥረዋል። ከኢትዮጵያዊነት ጎትተው ፈጥፍጠው አውርዷቸው እንደነሱ ኦሮሞ እንደነሱ ትግሬ አድርጓቸው። አማራ የሚባል የለም አገው ነው። አማራ የሚባል የለም ቅማንት ነው። አማራ የሚባል የለም ወሎ ኦሮሞ ነው። አማራ የምትባል ምናምን የለም ሲሉ ነኝ አለሁ ብሎ መጣ። አለሁ ምን አባት አመጣልሃል? ምን አባት አመጣልሃል? አለሁ አለሁ። የእግር እሳት ሆነ። ብአዴን የሚባለው መርግ ባህር ዳርና ደብረ ማርቆስ ከዛ ጎንደር እንዲከት አደረገው። የወረዳ የዞን የቀበሌውን ሙጥጥ አድርጎ ያዘው። ፋኖ እያስተዳደረው ከጥቁር አስፓልቱ 5 ኪሎ ሜትር ውጭ አትችልም። ከአዲስ አበባ ቤቱ የፈረሰበት 500,000 አማራ፣ ከዛ ውስጥ ስልጤና ደቡብ አለ፣ ወደ ሀገሩ ሄዷል። ከዛ 300 ምናምን ሺው ጫካ ነው የገባው። ከወለጋ የተፈናቀለው ጫካ ነው የገባው። ቤተሰቡ እናት አባቱ የሞተችበት ስብከት አያቆመው። የጳጳስ ስብከት፣ ታቦት፣ መስቀል አያቆመው። የእርቅ ኮሚሽን ድርድር አያቆመው። ቤቱ የፈረሰበት እንዳይከራይ የተደረገ፣ ለአማራ ያከራየ ኦሮሞ ዋጋውን ያገኛል ተብሎ ዋጋውን ያገኛል ተብሎ የተዛተበት፣ ህጋዊ ድሃ አድርገነዋል፣ ለማኝ አድርገነዋል፣ የኔ ቢጤ አድርገነዋል፣ ቆማጣ አድርገነዋል ያሉትን ሴተኛ አዳሪ ህፃናትን ያደረጉ አማራን ያዋረዱ ዛሬ አማራ አልዋረድም ብሎ ሄዷል። ማንንም አይሰማማው። አሜሪካንን አይሰማም፣ አውሮፓን አይሰማም፣ አይሰማም። የደረሰለት የለማ፣ የመጣለት የለማ። Fair አይደለም፣ ትክክል አይደለም፣ ሰብአዊነት አይደለም። አማራ ሀቅ አለው። ሀቅ ይዞ ተነስቷል። ሀቁ ያሸንፋል። አማራን ለመሞገት አሁን አይቻልም። አማራ አሁን አይኑ ተገልጧል፣ ተገልጧል። ብርሃን ከጨለማ ይለያል። ባንዳ ከጀግና ይለያል። ወዳጅ ከጠላት ይለያል። መሰሪውን ያውቃል። ለዚህ ነው አሁን አሜሪካን ሀገር የተቀመጡ የአማራ ስም ይዘው አማራን ለመጥለፍ ተፍ ተፍ የሚሉትን በሙሉ ጥፋ ከዚህ የሚለው፣ አምልጥ የሚለው፣ አምልጥ።
ከዚህ አንተን አላቅም። በፊት ግንቦት ሰባት ሆነን አንተ ትግሬ አልነበርክ? በፊት ግንቦት ሰባት ሆነን አንተ ኦሮሞ አልነበርክ? ከየት መጥተህ ነው? በፊት ቅማንት ነኝ ስትል አልነበር? ከትግሬ ጋር ሆነ አማራ ስትወጋ አልነበር? አንተ የአገው ሸንጎ ነኝ ስትል አልነበር? ጥፋ ከዚህ። በደህናው ጊዜ ኢትዮጵያዊ ነኝ ባለ ሰዓት የመጠጣቸውን ሰዎች ዛሬ ዶክመንታቸውን አውጥቶ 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 አፈር ከድሜ አምጥቶታል። ይህ ብቻ ነው። የአማራ ፋኖ ትግል ሌላ ለውጥ አምጥቷል። የትግሬ ትግል 30 ዓመት ሲታገሉ፣ 17 ዓመት ሲታገሉ፣ ኤርትራ 30 ዓመት ስትታገል የአረብ ብር፣ የአውሮፓ ብር፣ የአሜሪካ ብር እርዳታ ዶላሩ ነበረ። ኦነግ የሚታገለው አሁን የኢትዮጵያ መንግስት የሚባለው ኦሮሙማ እየረዳው ግብፅና አረቦች እየረዱት ነው የሚታገለው። አማራ ግን ምንም የለውም። መሰረታዊ ለውጥ ያመጣው አማራ ከመከላከያ እየቀማ፣ ከመከላከያ እየደመሰሰ ትጥቅ አያችሁ፣ ትጥቁን ስንቁን ከራሱ አድርጎ ሀገር በቀል አዲስ እሳቤ አዲስ እንቅስቃሴ ነው ያመጣው። ቁጭ ብለው እንዴት መከላከያ እንደሚደመስሱ፣ እንዴት ካምፑን እንደሚያጠቁ፣ እንዴት የደፈጣ ጥቃት እንደሚያደርጉ። መሳሪያ የምናገኘው ከአሜሪካ አይደለም፣ ከአረብ አይደለም። ለእኛን ድሮን አይሰጠንም ኤርዶጋን ቱርክ፣ ለእኛ ድሮን አይሰጠንም የተባበሩት አረብ ኤምሬት፣ ለእኛ አሜሪካ አትረዳንም፣ እንደ ትግሬ እንደማ አይረዳንም። ስለዚህ ምን እናድርግ? አዎ ይህንን ሽንኩርት የሆነ መከላከያ አሹቅ አድርገን መቀበል አለብን። ያው ያቀሟል። መጀመሪያ ከትግራይ ተጭነው መጡ፣ ከነሱ አፈፋረጋ። አሁን ደግሞ ከመከላከያ አገር በቀል ትግል አዲስ ፍልስፍና ነው ያመጣው። ስለዚህ በዶላር ላይ ጥገኛ አይደለም፣ በ GoFundMe ላይ ጥገኛ አይደለም። GoFundMe የሰበሰቡትም የማይሰጡት ለዚህ ነው። ጡረተኞች፣ የአማራ ጠላቶች፣ አማራ ጠሎች ናቸው። ክፉዎች፣ መሰሪዎች፣ ሲኦል ለመግባት የተፈራረሙ ከዲያብሎስ ጋር ጨካኞች ናቸው። የህዝብ ገንዘብ ሰብስበው የሚይዙ የሚያንቁ። ይሄ ማለት የተራበን ህዝብ እህል እያሳየው አልሰጥህም እንደማለት ማለት ነው። አይኑ ያንን እያየ እንደሚሞት ማለት ነው። ስለዚህ አማራ ቤተሰቡም ጠላቱ ነው፣ የውጩም ጠላቱ ነው። አማራ የሚያሸንፈው በአማራነቱ ነው። በውጭ ትግል ላይ የተንጠለጠለ የአማራ ትግል ይሸነፋል፣ ይሸነፋል። ባንዳ ስለሚበዛው። የአማራ ምሁራን የሚባሉት ከከርሳቸው ውጭ አያውቁም። ደፍሬ እናገራለሁ። ጥቂት ናቸው፣ አቅም የሌላቸው የተዋጡ እንጂ አማራ አማራ ለመጫወት የሚደክሙ እንዳለ ባንዳ ነው። እንዳለ በምዕራቡ ትምህርት ደንዝዞ ለአማራም ለራሱም የማይጠቅም፣ ሂደቱ እንኳን የማይገባ፣ የማይረዳ፣ የማያነብ፣ ለምንድን ነው አማራ እንደዚህ የሚሆነው ብሎ መልስ የማያገኝ፣ በወያኔ ላይ ብቻ የሚያላክክ፣ በኦነግ ላይ ብቻ የሚያላክክ፣ ምዕራባውያኑን አረቦቹን ብንቀርባቸው ይረዱናል ብሎ የሚጠብቅ ምንም ያልገባው፣ ዶክትርናው ፕሮፌሰርነቱ የውሃ ይሁን የእርሻ ይሁን የከብት ይሁን የማይታወቅ፣ ግሩም ግሩም position ቦታ ላይ ያሉ እንኳን ሰዎች የዲፕሎማሲ ስራ የማይሰሩ። የተባበሩት አረብ ኤምሬት ጥቂት ሚሊዮን ህዝብ ያላት ናት። በየኤምባሲዎቿ ፕሮቶኮላቸውን ጠብቀው አማሮች ሄደው በዚህ በሚሞተው በሙሉ ተጠያቂ ነሽ፣ ዋጋሽን ትከፍያለሽ፣ እንበቀላለን የማይሉ፣ ቱርክን የማያስጠነቅቁ፣ ሄደው የማይቃወሙ፣ በሚሞተው ሰው ልክ ቁጥር ዋጋ ትከፍላላችሁ። እናንተ በግራኝ አህመድ ጊዜ ወግታችሁናል፣ አሁንም እየወጋችሁን ነው። የኢትዮጵያ ጠላቶች ናችሁ። እስላም ነን ትላላችሁ፣ ከቁርአን በተቃራኒው ነው ያላችሁት ብለው የዲፕሎማሲ ስራ የማይሰሩ እስቲ ንገሩኝ፣ አንድ አማራ ይሄን የሚሰራ? GoFundMe ሲሰበሰብ ብቻ እንደ ጆፌ አሞራ ከርባቱን አሳምሮ ሆዱን ወጥሮ ማዕረጉን ዶክተር ፕሮፌሰር የሚለው ከስም አስቀድሞ ገፈፍ ገፈፍ እያለ የሚመጣ፣ አንድ ቦታ ሄዶ ሴናተሮችን የማያናግር፣